ውሰጅና ስጪው። أسأل الله ألا يرده፣ አላህን እጠይቀዋለሁ ይሄ ልጅ እንዳይመልስብኝ። አባት ጊዜው የተነዱ ነው እንጂ ይሄን ጥሩ ልጅ ይወደዋል እኮ። ግን እቺ ዱዓ አለፈች። يقول فأعطيت الولد المفتاح፣ ለልጁ ይሄን ቁልፍ ሰጠሁት። فانتظرناه ساعة وساعة فلم يحضر፣ ይሄን ልጅ ሰዓታት ጠበቅነው፣ ልጅ አልተመለሰም ትላለች። وانتظرناه فلم يحضر حتى جن الليل፣ ምሽት እስኪገባ ድረስ ጠበቅነው አልመጣም። وانتظرناه طوال الليل፣ ሙሉ ሌት ጠበቅነው አልመጣም። وأذن الفجر ولم يحضر ذلك الولد፣ ልጅ ግን አልተመለሰም። ከዛም ጧት ላይ ፖሊሶችን ሄደን ልጃችን ይዘን ማፈላለግ ጀመርነ። ለካስ ከባድ አደጋ ይሄ ልጅ ገጥሞት ነበር። የአባቱ ዱዓ ቀስፎት ነበር። ومات في ذلك الحدث፣ በዛ አደጋ ይሄ ልጅ ሞቷል። وهو في ثلاجة من ثلاجات الموتى في أحد المستشفى፣ ከሙታን የሚቀመጡበት ፍሪጅ ውስጥ ገብቶ አገኙት። ሱብሓነላህ። ووافقت بابا مفتوحا፣ ይቺ ዱዓ የአባት እርግማን የአላህን የተከፈተ በር አገኘች። አላህም ተቀበላት ይችን ዱዓ። አደራ እናቶች አባቶች ልጆቻችሁን አትርገሙ፣ ዱዓችሁ አይመለስም። ልጆችም የእነሱ እርግማን እንዳያርፍባችሁ ተጠንቀቁ። በል ተንከባከባቸው፣ እግራቸውን እጠብ። የእነሱ ዱዓ ነው በዱንያም በአኺራን አንተን ውጤታማ የሚያደርገህ። አሁን የምናየው ነማዚጁ መን እስተጃበ አላሁ ዱዓአሁም፣ አላህ ስብሓነ ወተዓላ ከታሪክ አምድ ዱዓቸውን የተቀበላቸውን ግለሰቦች እንመለከታለን። አወል አፍደሉ ልሙርሰሊን ሰይዱ ልሙርሰሊን፣ የነቢያቶች ሁላ መቋጫ አይነት የሆኑት ነቢያችን صلى الله عليه وسلم የእሳቸውን ዱዓ ለአቡ ሁረይራ ያደረጉት እንመልከት። عن أبي هريرة رضي الله عنه قال፣ አቡ ሁረይራ ምን ይላል? كنت أدعو أمي إلى الإسلام وهي مشركة፣ እናቴ ሙሽሪክ እያለች ጣዖት እያመለከች ሁበልንና ዑዛን ወደ እስልምና ጠራታለሁ፣ ግን ልትሰማኝ ፈቃደኛ አይደለችም። فدعوتها يوما፣ አንድ ቀን እጄ ዳዕዋ ሳደርግላት فأسمعتني في رسول الله صلى الله عليه وسلم أكره፣ በነቢዩ ላይ የምጠላውን ነገር አሰማችኝ፣ ሰደበቻቸው። فأتيت رسول الله صلى الله عليه وسلم وأنا أبكي፣ ወደ ነቢዩ እያለቀስኩ መጣውና فقلت له ብያልኳቸው፣ يا رسول الله፣ አንተ የአላህ መልእክተኛ፣ أمي كلما ذهبت إليها تسمعني فيك كلاما سيئا፣ አንተ የአላህ መልእክተኛ እናቴን ሁሌ ሄጄ ወደ ዲን እስልምና ስጠራት በአንተ በኩል መጥፎ ነገር ታሰማኛለች። تقول فيك كفرا፣ ክህደት የሆነ ቃል ትናገራለች። ادعو الله يا رسول الله أن يهدي أمي፣ አላህ እናቴ እንዲመራት ዱዓ አድርጉልኝ አላቸው። ነቢዩ صلى الله عليه وسلم فرفع يديه፣ የተባረከ እጃቸውን ወደ አላህ አነሱ። اللهم اهد أمي أبي هريرة፣ ሆይ የአቡ ሁረይራን እናትን ምራት አሉ ነቢዩ صلى الله عليه وسلم። ይመለሳል እንደ ዱዓቸው። فانصرفت مستبشرا بدعوة النبي صلى الله عليه وسلم፣ የነቢዩ ዱዓና እንደማይመልሱ ስለማቅ ተደስቼ ወደ ቤት የተመለስኩ የእናቴን ሁኔታ ልመለከት። فعدت إلى البيت፣ ወደ ቤት ተመለስኩ። فطرقت الباب፣ በሩን አንኳኳው። فقالت፣ እናቴ ምን አለች? يا أبا هريرة፣ አንተ አቡ ሁረይራ مكانك፣ እዛው ቆም አለች። وكانت تغتسل፣ እየታጠበች ውሃ ስትደፋፋ ይሰማኛል። فلما فرغت فتحت الباب فنظرت إلي وقالت፣ ከዛም እንደጨረሰች በሩን ከፈተችና ብላለችኝ፣ አንተ አቡ ሁረይራ أشهد أن لا إله إلا الله وأن محمدا رسول الله። ሸሃዳ አደረገችና እናቴ እስልምናን ተቀበለች። يقول فبكيت من الفرح፣ ከደስታ የተነሳ በጣም ማልቀስ ጀመርኩ። فعدت إلى رسول الله صلى الله عليه وسلم وأنا أبكي፣ እያለቀስኩ ወደ ነቢዩ መጣውና أقول ብያልኳቸው፣ يا رسول الله قد استجاب الله دعاءك፣ የአላህ መልእክተኛ አላህ እኮ ዱዓን ተቀበለ። وأسلمت أمي፣ እናቴ እስልምናን ተቀበለች አልኳቸው። فقال النبي صلى الله عليه وسلم፣ ነቢያችን ምን አሉ? الحمد لله፣ አላህ ምስጋና ይድረሰው። ሹፍ ትክክለኛ ወልይ የወልዮች አባት ምን እንደሚሉ፣ አላህ ምስጋና ይድረሰው፣ እሱ ነው የሚቀበለው። فقلت يا رسول الله፣ ይችን በር ተጠቀምኩና አቡ ሁረይራ ሌላ ጥያቄ ቀረቡ። ألا تدعو لي دعوة፣ አንድ ዱዓ ሳትጨምረኝ ማታደርግልኝ አልኳቸው። ادعو الله يا رسول الله أن يحببني أنا وأمي للمسلمين ويحبب المسلمين إلينا። يا الله መልእክተኛ ሙስሊሙ ሁላ እኔና እናቴን እንዲወደን ዱዓ አድርግልኝ፣ እኛ ደግሞ ሙስሊሞችን ሁላ እንድንወድ መሐባ ነው የሚፈለገው። ሱብሃንአላህ ዱዓ አድርግልኝ አልኳቸው። ነብዩ አሁንም ዱዓ አደረጉ። اللهم حبب عبدك هذا وأمه إلى المؤمنين وحبب المؤمنين إليهم። አላህ ሆይ አቡ ሁረይራን ሙእሚኖች ሁላ እናቱንም እሱንም የሚወዱት አድርግ፣ እነሱም ዘንድ ሙእሚኖች የተወደዱ አድርጋቸዋል አሉ ነብዩ ሰለላሁ ዐለይሂ ወሰለም። አቡ ሁረይራ ምን ይላል? ፈማ ሰሚዐ ቢሙስሊሙን ኢላ አሐበኒ፣ አንድ ሙስሊም ስለኔ ስሜን አይሰማም የወደደኝ ቢሆን እንጂ ይላሉ። ረዋሁ ሙስሊም። ነዓም፣ እኛም ዛሬ ስለ አቡ ሁረይራ ታሪክ እናወራለን። እኔም ውዴታዬን እመሰክራለሁ፣ እናንተም እንደዛው። እኛም አቡ ሁረይራ እንወደዋለን። የነብዩ ዱዓ ተመልከት፣ ዳዕወቱን ሙስተጃባ። አንድ በጣም የሚገርም ታሪክ ذكر الذهبي في سير ኢማሙ الذهبي ሲየር አዕላም النبلاء የሚባል ትልቅ ኪታባቸው ላይ ይህን ታሪክ ጠቀሱ። ከሙሐመድ ብን ሙንከድር የተዘገበ ዘገባ ነው። قال في ليلة من الليالي استسقى أهل المدينة فلم يسقوا። አንድ ሌሊት ላይ ሙስሊሞቹ የዝናብ ድርቅ ስለመጣባቸው ወጡና ልብሳቸውን ገልብጠው ዱዓ አደረጉ፣ እስቲስቃ አላህ ዝናብ እንዲያወርድላቸው። ፈለም ይስቀው፣ አላህ ግን ዝናብ አላወረደም። እሱ አቀለም እንዳላወረደ። يقول ኢማሙ መሐመድ ብን ሙንከድር ትልቅ ዓሊም ናቸው። ምን ይላሉ? يقول ذهبت لمسجد رسول الله صلى الله عليه وسلم أتعبد في مكان لي፣ ከነብዩ መስጂድ ውስጥ አላህ ለብቻ የምገዛበት አንዲት ኮርነር አለች ተደብቄ ዛት ውስጥ አላህ ልገዛ ምሽቱን ሄድኩ ስሰግድ ላደር። فقال ከዛም بينما أنا جالس في منتصف الليل إذ دخل علي رجل لم أعرفه። ከዛም የሌሊቱ ግማሽ ላይ 8 ሰዓት 9 ሰዓት አካባቢ አንድ ሰው ወደ መስጂድ ገባ። አላቀውም በማየት። رجل أسود ጥቁር ነው መልኩ፣ عليه رداء وإزار ሽርጥና ከዚህ ፎጣ ደርቧል። جلس يلتفت يمنة ويسرا ወደ ቀኝም ወደ ግራም ዞር ብሎ ተመለከተ ሰው እንዳለና እንደሌለ፣ ለኢኽላስ አላህን ብቻ ለመጥራት። حتى اطمأن أنه لا أحدا في المسجد فرفع كفه إلى السماء። መስጂድ ውስጥ ማንም እንደሌለ ሲያውቅ እጆቹን ወደ ሰማይ አነሳና ዱዓ አደረገ። فقال يا رب يا الله አንተ ጌታዬ إن أهل الحرم استسقوك فلم تسقهم፣ የመዲና ህዝቦች ወጥተው ዱዓ አድርገው ስጠን ቢሉ እምቢ አልካቸው እንዴ? اللهم إني أقسم عليك أن تنزل عليهم المطر፣ አላህ ሆይ ምዬብሃለሁ ዝናብ አውርድላቸው። يقول ኢማም መሐመድ ታላቁ ዓሊም ምን ይላሉ? قلت هذا مجنون፣ ይሄ እብድ ነው አሉ። كيف يجرؤ ويقسم على الله جل وعلا፣ በታላቁ አላህ ላይ እንዴት ምያለሁ ይላል? እንዴት እንዲህ ብሎ ይናገራል? እንዴት ነው የሚዳፈረው አልኩ። ይሄ እብድ ነው አልኩ። ይሄ ሰው ግን ዱዓውን ቀጠለ። قال أقسم عليك يا الله أن تنزل المطر፣ يا الله ምዬብሃለሁ አውርድላቸው ዝናብ ያ አላህ። قال ኢማሙ ሙሐመድ፣ ኢማሙ ሙሐመድ ምን ይላሉ? والله ما تحرك من مكانه፣ ካለበት ቦታ አልተንቀሳቀሰም፣ እጁን አላወረደም። إلا وقد نزل المطر علينا፣ አላሁ ስብሓነሁ ወተዓላ በዶፍ መዲናን ያጠለቀለቃት ቢሆን እንጂ። አላሁ አክበር።